ተመልካቾቻችን፣ ውድ የንጉስ ሚዲያ ተመልካቾቻችን፣ ዛሬም እንደተለመደው አንድ እንግዳ ቢሮአችን መታ እናቷ እንደጠፋችባት፣ እናቷን ከ20 ዓመት በፊት እንዳየቻት አብራርታልናለች። እና ይህም መሰረት በማድረግም እንግዳችንን ቢሮአችን ድረስ አምጥተን interview ልናረጋት አስበን ይኸው ዛሬ በመሀላችን ትገኛለች። እንግዳችን ስምሽን በማስተዋወቅ እንድትጀምሪልን በትህትና እንጠይቃለን።
እሺ፣ አመሰግናለሁ። ስሜ ፋሲካ የማነ ኃይሉ እባላለሁ። የምኖረው እዚሁ አዲስ አበባ ነው። እና ዛሬ የመጣሁት የጠፋችብኝ እናቴን ፍለጋ ነበር።
እሺ፣ እናትሽ የት እንደጠፋች ባጭሩ እንድታብራሪልን እንጠይቃለን።
እናቴ የሻረግ አሰፋ ትባላለች። ከዛሬ 21 ዓመት በፊት ነው ከእናቴ ጋር የተለያየ ነው እና እኔ ሕፃን ነበርኩ። የ5 ዓመት ልጅ ሆኜ ነው እናቴ ጋር የተለያየ ነው እና ደሴ በሚባል ሀገር እዛ ነው ቦታው።
እሺ፣ እናትሽ ደሴ እንደጠፋች ነግረሽናል። በምን አይነት situation፣ አባትሽስ የት እንደነበር ባጭሩ ያለውን ነገር።
አባቴና እኔ እዚህ ነው የምንኖረው። ማለቴ ብቻ አባቴና እኔ አባቴና father ና mother በትዳር ነበር የሚኖሩት እና father የባህል ሐኪም ነው እና mother ደግሞ መምህር ናት።
እዛው በደሴ ዙሪያ አካባቢ ማለት ነው።
አዎ፣ mother መምህር ናት እና የ mother አባት ታመመና በህመም ምክንያት ወደ father ጋር መጡ። በዛን ሰዓት ነበረ mother እና father የተተዋወቁት ማለት ነው። ከዛ ትውውቃቸውን አሳድገው በድብቅ ይገናኙ ምናምን ነገር ነበረ። በጣም ተግባብተው ምናምን በመላመድ ከዛ ትውውቃቸው ይፋ ከወጣ በኋላ father የ mother አባት ጋር ሽማግሌ ምናምን ላከና የ father አባት አይሆንም ምናምን ማለቴ እምቢ ምናምን አሻፈረኝ አይነት ነገር አለ። እንደዛ አሉና ብቻ በብዙ ውጣ ውረድ
ፍቃድ አልሰጡም። እሺ።
በብዙ ውጣ ውረዶች ውስጥ mother እና father አሳምነው ተጋቡ ማለት ነው እና አብረው መኖር ጀመሩ እና አብረው መኖር ከጀመሩ በኋላ እኔ ተወለድኩኝ። ከዛ እኔ ተወልጄ ትንሽ እንደቆዩ ለብቻ መኖር ጀመሩና እና father እንደነገረኝ በአካባቢያቸው አራጣ አበዳሪ የሚታወቅ ሰው ነበር እና father እዛ ሰውዬ ጋር ሄዶ ብር አበደረ ማለት ነው። በአራጣ ብር ተበደረ። ከዛ በቃ እዛ ሰውዬው ያበደረበት ጊዜ ገደብ አለፈና ማለት የተበደረውም ወለድ እየጨመረ በቀን በቀን እየጨመረ ሲመጣ የ father ም የሚጨምረው ገንዘብ እየጨመረበት ሲመጣ ሰውዬው father ን ማስፈራራት ጀመረ ማለት ነው። እና በእኔ አስፈራረዋል፣ በ mother፣ በባለቤቱ እና ብቻ ብዙ ነገሮችን ተፈታተኑት። ከዛ mother እና father ተመካክረው መሸሽ እንዳለበት ተነጋገሩና አዲስ አበባ የምትኖር እህት አለችው father እና እኔን ይዞኝ ወደዛ ሄደ ማለት ነው።
እሺ፣ እንግዳችን አሁን አንቺን ይዞ ወደ እዛ ሲሄድ እናትሽ ላይ የአራጣ አበዳሪ ምንም አይነት ትንኮሳ አልፈጸመም?
እኔ በዛን ሰዓት ልጅ ነኝ፣ ብዙም የማውቀው ነገር የለም። ብቻ father እንደዚህ ነው የነገረኝ። ብዙም እንትን አላለም። Mother እንደውም አትሂድ ምናምን ልጄ ምናምን እያለች ቅር እያላት ምናምን ይመስለኛል ይዟት የመጣው። አንቺን ካጡ እኔን ካጡኝ ልጄን ነው ሊጎዱ የሚችሉት ምናምን በሚል ሀሳብ ተስማምተው ነው father እኔን ወደ አዲስ አበባ ይዞኝ የመጣው ማለት ነው።
ግልጽ እንዲላቸው ስለፈለግኩ ነው ለተመልካቾች። እሺ ቀጥይ። ከዛ ምን ሆነ? እናንተ ወደ አዲስ አበባ መጣችሁ። እዚህ ያለውን ነገር ደግሞ እስኪ።
በቃ አዲስ አበባ ከመጣን በኋላ አዲስ አበባ መኖር ጀመርን። Father በየወሩ እየሄደ mother ን ያያት ነበርና ብቻ በየወሩ እየሄደ mother ን ያገኛት ነበረ። እና ከሆነ ጊዜ በኋላ father mother ን ሊያያት ሲሄድ አጣት። እና በተደጋጋሚ እየሄደ ያያት ነበረ። በተደጋጋሚ ሲሄድ በቃ እዛ አካባቢ ስፍራ ምናምን የለም፣ የለችም። ከዛ በቃ በጣም ሲያጣት ጊዜ የአያቴ ጋር ማለት ነው፣ የ mother አባት ጋር ሄደ ማለት ነው። እና ሲሄድ በቃ የአያቴም እንትን አለ፣ በጣም ተናደደ። ምን ማለት ነው? እንዴት ልጄን ትጠይቀኛለህ? በአንተ ምክንያት ነው ልጄን ያጣኋት ምናምን ብሎ እሱ ላይ father ላይ ጮኸበት። አንተ ነህ ልጄን ያሳጣኝ ምናምን አይነት ነገር ነበር ማለት ነው እሱ ጋር። ከዛ በቃ father ም ድጋሜ ቤተሰብ ጋር አልሄደም።
እንደዛ ነበረ ታሪኩ። ስለዚህ እናትሽን አጣ። ከዛ በኋላስ እዛው ካለው ከአካባቢው ካሉ ሰዎች፣ እሷን ከሚያውቋት ጓደኞቿ ምናምን ምንም አይነት መረጃ አላገኘም? እሷ ያለችበትን ለማወቅ?
አባቴ በጣም ደክሟል። እናቴን ፍለጋ የእውነት በጣም በጣም ደክሟል ከሚባለው በላይ ማለት ነው። ግን ፈልጓታል። ከሆነ ጊዜ በኋላ ብቻ በሄደ ሰዓት ምንም አይነት መረጃ አያገኝም። ይጠይቃል፣ ያጠያይቃል ምናምን፣ ቤተሰብም ምንም አይነት ፍንጭ አላገኘም። በቃ በዛ በቤተሰብ ዙሪያ ምናምን ይሄዳል፣ ግን ምንም አይነት ፍንጭ ሊያገኝ አልቻለም። እና በቃ ትንሽ ቆይቶ አዲስ አበባ ከመጣ ከትንሽ አመት ምናምን በኋላ ሄደ ማለት ነው። ድጋሚ mother ን ፍለጋ ወደ ደሴ ሲያመራ የ mother አባት ሞተ፣ አያቴና እዛ ለቅሶ ላይ father ሄደ። እና በዛ ለቅሶ ሰዓትም የኔ እናት የለችም ነበረ፣ አላገኛትም ማለት ነው።
የእሱ አባት ሞቶ ማለት ነው።
አዎ፣ አያቴ የ mother አባት።
ስለዚህ እነሱ ምንም የሚያውቁት መረጃ አልነበረም ማለት ነው። ቤተሰቦቿም ቢሆኑ እሷ ያለችበትን ቦታ ለማንም ሳትናገር እንደጠፋች ነው እየነገርሽኝ ያለሽው።
ይመስለኛል እንደዛ ነው። እኔ እንጃ ብቻ እኔ ብዙም ግልጽ አልሆነልኝም፣ አላወቅኩም። ብቻ እንደዛ ነው የሚመስለኝ። ማለቴ አባቷ ሞቶ ደግሞ አባቷን በጣም የምትወደው ይመስለኛል። እና father እንደነገረኝ የለም አባቷ ሞቶ እናት አልተገኘችም ማለት ከባድ ነው። በዛን ሰዓት የለችም እና father በዛን ሰዓት ነው እንደውም ተስፋ የቆረጠው፣ አባቷ ሞቶ አላገኟትም እንዴት ምናምን የሚለው። ከዛ ድጋሚ በቃ ወደዛም አልሄድም ከዛ በኋላ።
ከዛ ተስፋ ቆርጣችሁ ወደዛ ፍለጋ ወይስ ከዛ በኋላስ ምን አይነት action ወሰዳችሁ?
ያው በቃ በልባችን አለች፣ እናስባታለን፣ እሱም ያስባታል፣ እኔም አስባታለሁ። ግን በቃ አላ ብቻ ያ ነገር ድጋሚ ወደዛ እንዲሄድ አላደረገውም father እና አልሄድም።
ስለዚህ ወደ አዲስ አበባ ተመለሰ አይደል?
አዎ፣ ወደ አዲስ አበባ ተመልሶ።
አዲስ አበባ ያለውን ነገር እስኪ እንዴት ነበር? ከዛ በኋላ ህይወት እንዴት ቀጠለ በእናንተ በኩል?
ያው አዲስ አበባ ከመጣን በኋላ ያው father የሆነ ፋርማሲ ውስጥ መድኃኒት በመሸጥ ስራ ጀመርና በቃ በዛ እንተዳደራለን ምናምን ነገር።
እሺ፣ አንቺስ አሁን ያለሽበትን ነገር በምን አይነት situation ላይ ነው ያለሽው? ተማሪ ነሽ ወይስ ሰራተኛ ነሽ? ያለውን ነገር እስኪ አብራሪ።
እኔ ተማሪ ነኝ እና አባቴ እንደዚህ ነበር ማለቴ እዛ ፋርማሲ እየሰራ ምናምን ነገር ነበር የሚያስተዳድረን። እና በቃ ምን ልበልክ፣ አባቴ እኔን ለማሳደግ ወይም ለማስተማር ብዙ መስዋዕቶችን ከፍሏል። ስልክ በቃ ግራ ያጋባል። ማለቴ አባት ለልጁ ብዙ መስዋዕት ይከፍላል። አባቴ ግን ለእኔ በጣም ብዙ በጣም ብዙ መስዋዕቶችን ከፍሎልኛል። ብቻ አላቅም፣ ብዙ ነገሮችን አድርጎልኛል። እዚህ እንድደርስ ያደረገኝ አባቴ ነው ከእግዚአብሔር ቀጥሎና።
አባትሽ ምን እየሰራ ነበር አንቺ ሲያስተዳድርሽ የነበረው?
አባቴ ያው ፋርማሲ ውስጥ እንደነገርኩ ተቀጥሮ መድኃኒት ምናምን በመሸጥ ነበረ እና ብዙ ዋጋ ከፍሏል። እኔን ለማስተማር ብዙ ነገሮችን አድርጓል። ግን 4 ዓመት ምናምን ይሆኗል አባቴ በህይወት ካጣሁት እና
በጣም ነው። አይዞሽ አይዞሽ አይዞሽ፣ ችግር የለውም። እና እሺ ተመልካቾቻችን፣ ያው እንግዲህ ታሪኳ እንደዚህ እያለ ነው፣ እንደዚህ እንደዚህ እያለ ይቀጥላል። ስለዚህ እስኪ አሁን ከዚህ በኋላ ያለውን ነገር አባትሽ በህይወት ካረፉ በኋላ አንቺ እናትሽን ለማግኘት በግልሽ ያደረግሽው ጥረት ነበር? ያለውን ጥረት እስኪ ታብራሪ።
አዎ አድርጋለሁ። ማለት አለችበት በተባለው father በነገረኝ አድራሻ ሄጄ ፈልጊያት ነበረ ከዛሬ 6 ወር ምናምን በፊት እና ግን ላገኛት አልቻልኩም። ምንም አይነት ነገር የለም። ምንም አይነት መረጃ የለም። ማለት ብቻ ምንም አይነት ነገር አጣሁኝ። ምንም አይነት ፍንጭ የሚሆን ነገሮች የሉም።
ስለዚህ ያው እንግዲህ አንቺ የራስሽን ጥረት አድርገሻል፣ አባትሽም ጥረት አድርጓል እንደነገርሽኝ፣ ግን ማግኘት አልቻልሽም። ስለዚህ አሁን ላይ ያለሽበት situation ያለሽበትን ነገር ብታብራሪልኝ ደስ ይለኛል።
አሁን ያለሁት father ከሞተ በኋላ አክስቴ ጋር ነው የምኖረው እና አክስቴ ጋር ነው ያለሁት። እንዳልኩክ የአባቴን ፈለግ ለመከተል እኔም ጤና እያጠናው ነው እና ለመመረቅ 3 ወር እየቀረኝ እና ምርቃቴ ላይ እናቴ ብትኖር ከጎኔ ብትሆን ማለት የደስታዬ ተካፋይ ብትሆን እናቴ የእውነት ደስ ይለኛል።
እኛም ያለንን የተቻለውን ጥረት አድርገን እናትሽ ምርቃቱ ላይ እንድትገኝ፣ ምክንያቱም አባትሽን አጥተሻል፣ በናፍቆት ተጎድተሻል፣ በብዙ ነገር ጉዳት ላይ ስላለሽ የተቻለንን ነገር አድርገን በንጉስ ሚዲያ ተመልካቾች ስም እኔ እናትሽን በመፈለግ ቢሮ ውስጥ ያሉ ሰራተኞች በመፈለግ ጥረት እናደርጋለን። እስቲ በስተመጨረሻም ለእናትሽ የምታስተላልፊው መልእክት ካለ፣ እናትሽ በህይወትም ኖረች ከዛም የዘለለ ነገር ካለ ለእናትሽ የመጨረሻ መልእክት የምታስተላልፊው ካለ እስኪ።
እሺ፣ አመሰግናለሁ። እኔ ሌላ ምንም የምለው ነገር የለም።
ካሜራውን እየተመለከትሽ።
እኔ ሌላ ምንም የምለው ነገር የለም። እናቴ የእውነት በህይወት ካለሽ ነይ ማለቴ ላግኝሽና ቀሪ ህይወቴን ደስተኛ ልሁን። የእውነት እናቴ ናፍቀሽኛል። ከጎኔ ብትሆኚ እጅግ በጣም ደስ ይለኛል። እናቴ በህይወት ባትኖሪ እንኳን በህይወት ከሌለሽ ቢያንስ በዙሪያ ያላችሁ ዘመድ አዝማድ የምታውቁ ሰዎች ካላችሁ ማለት የእናቴ ትክክለኛ ነገር ወይም መረጃ ብትነግሩኝ ደስ ይለኛል። ብታገናኙኝ ያለውን እውነታ ብትነግሩኝ ደስ ይለኛል። እንደዛ እንድታደርጉ በእግዚአብሔር ስም እማጸናችኋለሁ። አመሰግናለሁ።
ውድ የንጉስ ሚዲያ ተከታታዮቻችን እንግዲህ የባለ ታሪካችንን ታሪክ እንደሰማችሁት ነው። በጣም ተጎድታለች ባለው ነገር። አባቷን ራሱ ካጣች አንድ 4 ዓመት ይሆናታል። ያው ያለውን ታሪክ ሰምታችሁታል። እና ስለሷ እናት መረጃ ያላችሁ ሰዎች ወይም ደግሞ በዙሪያ በእናቷ ዙሪያ ያላችሁ ሰዎች፣ የእናቷ ዘመዶች፣ ቤተሰቦች ልትሆኑ ትችላላችሁ። እቺ ልጅ ዘመድ የላትም። ከዚህ በኋላ በእናቷ በኩል ያለ ዘመድም ካለ በዚህ ከስር በምታዩት የቴሌግራም አድራሻችን ደውላችሁ ወይም ደግሞ በ text መረጃ እንድታቀብሉን ስል በትህትና ጠይቃለሁ። የዛሬ ፕሮግራማችን በዚህ ተፈጽሟል። አመሰግናለሁ። ውድ የንጉስ ሚዲያ ተከታታዮቻችን ከዚህ በፊት አንድ እንግዳ ያቀረበችልን ታሪክ ነበር። እሱን ታሪክ መሰረት በማድረግ እነ ታሪኳ እናቷ እንደጠፋችባትና እናቷን 20 ዓመት ሙሉ እሷን በመፈለግ እንደተንከራተተች አስረድታናለች። እናት ነን ብለው ቢሮአችን ድረስ የመጡ አንድ እንግዳ አሉ። እስኪ ስሞትን ያስተዋውቁልን።
እሺ፣ እኔ ሻረጋ አሰፋ እባላለሁኝ። እንግዲህ ይሄንን ታሪክ ያው የኔ ታሪክ ነው፣ እንደሰማሁት የኔ ታሪክ ነው። መጀመሪያ ሰው አየ ነገረኝ። እንደገና ቪዲዮውን ወደ እኔ ላኩልኝና ሳየው እንግዲህ የኔ ሆኖ ታሪኩ ሳየው ማለት ነው። እና ልጄ የኔ ናት ብዬ አስባለሁ።
ስለዚህ አሁን ታሪኩ እሷ የነገረችን ታሪክ አለ። ስለዚህ እርስዎ ደግሞ የሚያውቁትን ታሪክ እስኪ ባጭሩ ቢያስረዱን ደስ ይለኛል።
እንግዲህ ከመጀመሪያው ንገሪኝ ካልከኝ እንግዲህ ልንገርህ። እንግዲህ እኔ ከእሷ በአባት ጋራ የተዋወቅንበት ጊዜ የምንኖረው ደሴ ወልዲያ አካባቢ ነው ኑሯችን ማለት ነው። እና እዛ ስንኖር እኔ የአራተኛ ክፍል አስተማሪ ነበርኩ፣ እያስተማርኩ ነው ያለሁት። የምኖረው ከአባቴ ጋራ ነበር። አባቴ ድንገት ታመመ። ይሄ መጥፎ በሽታ ይሄ እንደው ታመመና ሐኪም ቤት ልንሄድ ሳይ ሐኪም ቤት አይሆንም የአበሻ መድኃኒት ይሻላል ብለው እዛ የአበሻ መድኃኒት ቤት ተያይዘን እንሄዳለን። በምንሄድበት ጊዜ እንግዲህ የዛ የመድኃኒት ቤቱ ባለቤት አቶ የማነ ማለት የልጄ አባት የፋሲካ አባት ነው ማለት ነው። አሁን እዛ ስንሄድ እንደው ልክ ስናየው በቃ ገና ገባ ስንል ቁጭ ብድግ ብሎ ተቀበለን ማለት ነው። ተቀበለን፣ አነጋገረን። በቃ ለነገ መድኃኒቱን ቀምሜ አዘጋጅቼ እጠብቃለሁ፣ ነገ በጠዋት ነይና ውሰጂ አለኝ እኔን ማለት ነው። እና በጠዋት ተነስቼ ሄድኩኝ ማለት ነው። ሄድኩኝ፣ መድኃኒቱን በል ስጠኝ ስለው መድኃኒቱ ሰጠኝና ሊሸኘኝ መንገድ ጀመርን ማለት ነው። አይ ለምን ገብቼ ሳላያቸው የሚልና ተያይዘን ገባን። አየው፣ አባቴንም ጠየቀና እንትን ብሎ ተመለሰ ማለት ነው። ከተመለሰ በኋላ ያው አንዳንዴም እንግዲህ ያኔ እንግዲህ የቤት ስልክ ነበር፣ አልፎ አልፎም ይደውላል፣ እንገናኛለን፣ ሻይም ምንም እየተባባል ስንል እየቆየ ስንሄድ ወደ ፍቅር ገባን ማለት ነው። ወደ ፍቅር ገባንና ሽማግሌ ልላክ አለ። ሽማግሌ ላክ አልኩት። አባቴ በቃ አሻፈረኝ። ያው እንግዲህ ኃይለኛ ነው አባቴ። አልሰጥም ልጄም ብሎ አሻፈረኝ ብሎ ያው በስንት በመከራ ፈቀደ። ተጋባን። ሰርጉም ተደገሰና ተጋባን። አብረን መኖር እንደጀመርን አንድ 2 ዓመት ያህል ልጄ እንግዲህ የፋሲካ ማግስት ተወለደችና ስሟን ፋሲካ ብለን አወጣ ነው። ከዛ ጥሩ ኑሮ እየኖርን እያለ በቃ ከእንግዲህ አንቺም ቤት ከምትቀመጪ እኔም ይህንን ትንሿን ሱቅ ሰፋ ላድርግና እንስራ፣ በርከት አድርገን ስራችንን እናስፋፋ እና ብር ልበደር ብሎ ከአንድ አራጣ አበዳሪ ብር ይበደርልሃል። ይበደርና ያንን የሱንም ሱቅ አስፋፋው፣ የኔንም እንደ ነገሩ ሱቅ ከፈተልኝ። እየሰራን እያለ አንድ 4 ወር አንድ አመት ምናምን እንደከፈለ ያ ዕዳው በየጊዜው ይከፍላል፣ ግን እየጨመረ እየጨመረ እጥፍ እየሆነ ሄደ ብሩና ከአቅሙ በላይ ሆነበት። አሁን በዚህ መካከል በቃ እሱም ሰውየውም እየመጣ በየጊዜው አምጣ ነው፣ ያለውን መስጠት ነው። አቶ የማንህም እንግዲህ በቃ ተበሳጨ፣ የሌለው ጸባይ መጣ። መጠጥ መጠጣት ነው፣ መስከር ነው፣ መበሳጨት ሆነ። አሁን በዚህ መካከል እንዶ ምን ይሻላል ብለን እያልን እንዲሁ ስንመካከር በቃ ይገሉሃል፣ አንተ ልጅቷን ያዝና አንተ ሂድ እህትህ ጋር አልኩት። አይ እኔማ ከሄድኩ ልጄን ይገሉብኛል እና ከሄድኩ ልጄንም ይዤ አንቺንም ይዤ ነው የምሄደው አለ። እኔ ደግሞ አባቴን እንዴት አድርጌ ትቼ እሄዳለሁ? ትቼ አልሄድም። ከሆነ ተያይዛችሁ ሂዱና ከተስተካከለ በኋላ እንሰባሰባለን ተባባልንና እሱ ልጁን ይዞ አዲስ አበባ ይሄዳል። እህቱ ጋር ያርፋል ማለት ነው።
የነበራችሁበት ቦታ የት ነበረ? መጀመሪያ የነበራችሁበት?
የነበርነው ተጋብተን እዛ ወልዲያ። አዎ። ከዛ እዛ ሄደ እህቱ ጋር። እዛ ሲኖሩ ሲኖሩ በመካከል መጣ እያለ ደህና ነን ተደብቆ መጥቶ ደህንነታቸውንም የልጅቷንም እየነገረኝ ይሄድ ነበረ። እና በዚህ መካከል እያለን ያው አባቴም ትንሽ ኃይለኛ ነው፣ ቁጡም ነው። በቃ እኔም ተበሳጨው፣ ብቸኝነቱም የእነሱም አድራሻ እሱም ቀረ፣ ብቅ ብቅ ብሎ ነበር፣ በዛው ቀረ። በዚህ ጊዜ በቃ እዚህ ቁጭ ከምትይ ድሬዳዋ ለምን አንሄድም አለችኝ። አብሮ አደግ ጓደኛ ያለች እዛው ወልዲያ፣ እዛ እኮ ስራ አለ ብላ ትለኝና ተነስተን ድሬዳዋ፣ ድሬዳዋ ደግሞ እንደዚህ ህፃናትን ማሳደግ የዛ ውስጥ ስራ ገብቼ እየሰራሁኝ ነበረ። እየሰራሁ እያለ በቃ በመካከል ያው አባቴም በቃ ናፈቀኝና ተመልሼ ስመጣ አባቴን አላገኘሁትም። አርፎ አገኘሁት። ያው በጣም አዘንኩኝ። አዝኜ አልቅሼ ተመልሼ በእሱንም ሳላስታምመው በመሞቱ በጣም አዘንኩ። ከዛ ተመልሼ ድሬዳዋ ሄድኩ። ሳስበው ምኑን ብቻዬን ኖርኩት፣ እኔ ወንድም የለኝ እህት የለኝ ብዬ እኔም እንግዲህ አንድ እንደው በቃ ስር ስር የሚል ነበረ፣ አንድ ጓደኛ ነበረኝ፣ አገባሁት። ከእሱ ጋራ ተጋብተን ሶስት ልጅ ወለድን ማለት ነው። እና ወልደን ሶስት ልጅ የምንኖሯችን የት ሆነ፣ ኑሮ የት ሆነ? እዛው ድሬዳዋ ሆነ ማለት ነው። ድሬዳዋ እየኖርኩኝ እያለ ያው የሶስት ልጆች ወልጄ በቃ ጥሩ ኑሮ እየኖርኩ እያለ አሁን እንግዲህ በዚህ መካከል ነው የዚችን ልጅ እንትን የሰማሁት።
አዎ እንግዲህ የነገሩን ታሪክ አለ። ግን እንዴት ነው ስለ ልጆ ለማወቅ፣ ስለ ባሉ ስለ የማነ፣ ስለ አቶ የማነ ለማወቅ ያደረጉት ጥረት የለም እርሶስ እነሱን ለማግኘት? ምክንያቱም መቼም ከህይወት ላይ ነው ተነስተው የሄዱት። ስለዚህ በዚህ መሀል ደግሞ የሚፈጠር ብዙ ነገር አለ። ናፍቆት አለ፣ የልጅ ናፍቆት አለ። ባል ነው መቼም ለእርሶ ተብሎ ነው ያ ሁላ መስዋዕትነት ለቤተሰቡ ተብሎ ነው እሱም አራጣ የተበደረው አይደል እንዴ? ስለዚህ ያን ነገር እሱን ለማግኘት አዲስ አበባ እንደሄደ ያውቃሉ። እሱን ለማግኘት ያደረጉት ጥረት የለም እርስዎ በራስዎ በኩል?
እንዴ ሞክሬያለሁ። ያው አዲስ አበባን አላውቀውም እንደው በዚህ እንጂ ሶስቴ አራቴ ሄጄ ሞክሬያለሁ። አዲስ አበባ ግን ማን አባከና ይበለኝ፣ ማን በዚህ ነው ይበለኝ። መንገዱ አዲስ አበባ ሰፊ ነው እንደምታውቀው። በየት በኩል በየት ልበል እንደ ወየት ሄጄ ላመልክት ብዬ እንትን አላልኩም። በቃ ይኸውልህ እንደዚሁ ነው። እኔም ውስጤን እንደ አንጀት አንጀቴን እንደበሉኝ እንደው ሞት ሳይለየን በፍቅር ተለያይተን በፍቅር ኖረን እንደው እንዲህ እንደ ቀልድ ተለያይተን እንቅር ብዬ በቃ ውስጥ ውስጤን እየበላኝ ነበረ እንጂ መሞከሬ መች ቀረ ብለህ ነው። ልጅ ጥሎ ዝም ብሎ ሰላም ይተኛል? ምን እንቅልፍ አለ?
አሁን እንግዲህ የነገሩን ታሪክ አለ። ከዚህ አንጻር ደግሞ አንድ ታሪክ አለ። ማለት አባቶት ሞቶ አባቶት እንደሞቱ ያውቃሉ፣ ሰምተዋል ይመስለኛል። ግን እንዴት የቀብሩ ፕሮግራም ላይ ወይም ደግሞ እዛ የሀዘኑ ፕሮግራም ላይ እንዴት ያልተገኙበት ምክንያት ይኖራል?
የአባቴንማ ማነግሮኝ እኔ እኮ ናፍቆኝ ልጠይቀው ስመጣ ነው ሞቶ ያገኘሁት። ማነግሮኝ አባቴን ሰምቼ ሳልቀብረው ቀራለሁ ብለህ ነው? ማን አለው እሱስ? እኔም አንድ አባት።
ከሞቱ ከስንት ጊዜ በኋላ ነው እርስዎ የሄዱት እዛ ቦታ ላይ? ምናልባት ጊዜውን
አዎ እንግዲህ እሱ ከሞተ ከ2 ወር በኋላ ነው የሄድኩት። ከ2 ወር በኋላ እንደው ህልሙም ቅዠቱም አላስቀምጥ ሲለኝ ብድግ ብዬ ስሄድ በቃ ሞቶ ለቅሶ ላይ ባዶ ቤት አገኘሁልህ።
ስለዚህ ያው እናመሰግናለን ታሪኩን ስለነገሩን። አሁን ልጆትን ደውዬ ነበረ እንድትገኝ እዚህ ያው እዚህ ቢሮአችን እንድትመጣ ስደውላት ስልክ ስላላነሳች እና አንስታም ደግሞ በመሀል እዚህ ሀገር ውስጥ አይደለሁም ከሀገር ከከተማ ወጣ ብያለሁ ስላለች እስኪ ወጣ ብዬ ልምጣና ያለውን ነገር
ዛሬም ላላገኛት እስቲ
ሰላም ነው እና እንዴት ነሽ? ሰላም ነው አለን።
ምን አዲስ ነገር አለ እንዴ?
አይ ችግር የለውም። ለአንዳንድ interview ፈልጌሽ ነው። ችግር የለውም። ምንም ጭንቀት እና እንዴት ነበር ቆይታ? አረፈድሽ እኮ ዛሬ። በሰላም ነው? አይ ችግር የለውም። እሺ። ያው እንግዲህ እናትሽን
ልጄ እንዳትሆን ብቻ ልጄ እንዳትሆን።
እንግዲህ ተመልካቾቻችን ያው እንደምታዩት
ተባረክ ልጄ፣ ተባረክ፣ ተባረክ፣ ተባረክ ልጄ፣ እግዚአብሔር ይስጥህ ልጄ፣ ተባረክ።
አገኘሁሽ እናቴ፣ አገኘሁሽ።
እንዲህ ሆነሽ ጠብቂኝ፣ እንዲህ ሆነሽ ላግኝሽ፣ እንደው ልጄ፣ ወይ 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 እሰይ እሰይ እሰይ፣ እግዚአብሔር ይመስገን። እንኳንም ተገናኘን፣ እንኳንም ተገናኘን። እኔስ እንደው ሆዴን እየበላሽ አላገኘሽም ብዬ ነበር ልጄ። እሰይ እግዚአብሔር ምን ይሳነዋል? ፈጣሪ ምን ይሳነዋል? ግን ሆዴን እንደማገኝሽ ውስጤ ነግረኝ ነበር፣ እንደምንገናኝ ውስጤ ነግረኝ ነበር።
አታልቅሽ፣ አታልቅሽ እናቴ፣ አታልቅሽ። በቃ አገኘሽኝ እኮ፣ በቃ አገኘሁሽ እኮ እናትዬ።
ተመስገን አምላኬ፣ ተመስገን ፈጣሪ፣ እንደገና እንደወለድኩሽ ነው። ተመስገን ተመስገን አምላክ።
እሺ አሁን ተገናኝታችኋል። ቁጭ በሉ በቃ ቁጭ በሉ። የእናትና የልጅ ናፍቆት። ቁጭ በሉ፣ አረፍ በሉ እስኪ።
እንዴት ነሽ? እንደው እንዲህ እንደው በስመ አብ። በፊት እኔን ነበር የምትመስይኝ፣ አሁን አባትሽን ትመስይ። አይ ደግሞ አባትሽም ሞቷል። መሞቱንም በቪዲዮ ነው የሰማሁት እኮ። ያደግ አባትሽ አራሼ ወንድሜ ወንድሜን እንዲህ እንደ ቀላሉ ሜዳ ላይ ልስማው። ወይኔ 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 ወይኔ። አዎ እግዚአብሔር ይመስገን፣ ተመስገን ተመስገን።
የት ነሽ? ከማን ጋር ነው ያለሽው?
ከአክስቴ ጋር ነኝ እማ።
እሷው ጋር ነው ያለሽው? እሰይ፣ እግዚአብሔር ይመስገን። እግዚአብሔር ይስጣችሁ። እናንተም ተባረኩ፣ ተባረኩ። እግዚአብሔር እናመሰግናለን።
ደስ ይላል በጣም። እሺ እንግዲህ ያው እንደምታዩት ለውጥ ላይ ናት። እንግዲህ ድሮ 5 ዓመት ላይ የምታዩት ልጅ ያው አድጋ የሚገርም ነው።
በስመ አብ ይገርማል እኮ የእግዚአብሔር ታሪክ ይገርማል።
እስኪ ቆይታችሁ እንደዚህ ነበረ።
ይሁን ያልሞተ ሰው እሷ አፈር ሆነ እንጂ እሷንስ አገኘኋት።
ደስ ይላል።
ተመስገን። እንግዲህ አይዞሽ፣ ብቻሽንም አይደለሽ።
ደስ ይላል።
ወንድምም ወልጄልሻለሁ፣ እህትም ወልጄልሻለሁ። ሶስት እህትና ሁለት ወንድምና አንድ እህት አለች።
የእውነትማ ደስ ይላል።
አይዞሽ። አዎ አዎ እናቴ፣ አዎ አዎ አዎ፣ አይዞሽ አይዞሽ።
አይዟችሁ፣ ደስ ይላል። አይዟችሁ፣
አሁን ብቻሽን አይደለሽም ልጄ። እኔም ብቻዬን ነበርኩ። ልጆቼን ወንድምና እህት አድርጌ ነው የምኖረው። አሁን አንቺም ደግሞ ወንድም አለሽ እህት አለሽ። አይዞሽ አይዞሽ። እንኳንም ተገናኘን፣ አዎ፣ እንኳንም ተገናኘን።
ደስ ይላል። እሺ እንግዲህ ያው ቆይታ እንዴት ነበረ?
በጣም ነው የማመሰግነው።
መገናኘት እንዴት ናፍቆት ደስ ይላል አይደል?
ተባረክ ልጄ፣ ተባረክ።
አሪፍ፣ በጣም ደስ ይላል።
አዎ በጣም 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 ደስ ይላል።
ለእናንተ ደስ ብሎኛል። እንኳን ተሳካ።
አዎ እግዚአብሔር አዎ ደስ ይላል።
ይሄ ደስ ይላል። አዎ በህይወትም አለመገኘት ስላለ ይሄ መሆኑ በጣም እድለኛ ነሽ። እውነት በጣም እድለኛ ነሽ።
በጣም በጣም ልጄ በጣም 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 አዎ።
ደስ ይላል። እውነት እኔ ለእናንተ ደስ ብሎኛል። እንግዲህ አሁን ደስ ይላል። ያው ተገናኝታችኋል። እስኪ የተሰማችሁን ስሜት
አይ እኔማ በቃ እስቲ መጣሁ ብለህ ስትሄድ እኮ በቃ ተስፋዬን ቁርጥ አድርጌ ነበር። እንደው ስትመጣ ደግሞ እንደው አዞረኝ ልበል አቅለሸልሸኝ ልበል የምሆነው ነገር ነው የጠፋኝ እኮ።
አይደል?
በቃ ደስ ነው ያለኝ።
ደስ ይላል በጣም።
እግዚአብሔር ይመስገን፣ አመሰግናለሁ በጣም።
እሺ ፋሲካስ እስኪ ምንድን ነው የተሰማሽ?
በጣም ነው ደስ ብሎኛል።
እናትሽን እንግዲህ አየሻት ከረጅም ጊዜ በኋላ ውስጥሽ ያለውን ነገር እስኪ።
በጣም የእውነት እግዚአብሔር ይመስገን አመሰግናለሁ። የእውነት በጣም ደስ ብሎኛል። ማለቴ ልነግረውም ልገልጸውም የማልችለው ደስታ ነው የተሰማኝ። በጣም አመሰግናለሁ። በጣም የማመሰግናችሁ እሺ፣ እናቴን ስለሰጣችሁኝ።
እሺ እናመሰግናለን።
አዎ እግዚአብሔር ይመስገን።
እንግዲህ
አዎ እግዚአብሔር መንገድ አለው እና ይሄን ያህል ዓመት አለያይቶ ሲያገናኘን ደግሞ እንግዲህ በርክተን ተገናኘን።
በጣም
እኔም ሶስት ልጅ ወልጄላት እኔም እናቷ አራተኛው ሆኜ ተገናኘን። ተመስገን ነው ተመስገን።
ደስ ይላል። አዎ ብቸኝነት ብቻዋን ነበረች።
አዎ ብቻዋን ነበረች። አሁን ነው ብቻዋን አይደለችም።
ያው ከአክስቷ ጋር ብትኖርም እናትና አባት ደስ ይላል።
እኔም አለሁ። አዎ ከእንግዲህ አብረን ስብስብ ብለን እንግዲህ አብረን እንኖራለን። እንኳንም ተገኘችልኝ፣ እንኳንም እግዚአብሔር አገናኘን እንጂ ይኸው ነው እንግዲህ።
እናመሰግናለን። ችግር የለውም። እሺ እሺ እንግዲህ የንጉስ ሚዲያ ተመልካቾቻችን ያው እናትና ልጅ ተገናኝተዋል። የዛሬው ፕሮግራማችን በዚሁ አብቅቷል። እናመሰግናለን። ቸር እንሰንብት።
ስሜ መሳይ ነሲቡ እባላለሁ። የጠፋ ወንድሜ በድሉ ነሲቡ ወይም ተሻለ ነሲቡ ይባላል። ወንድሜ መጀመሪያ የጠፋው በ1997 ነበረ። ነገር ግን ከዛ በኋላ አባቴ በተደጋጋሚ እየፈለገ እያገኘው ያመጣው ነበረ። ነገር ግን እሱ በተደጋጋሚ መጥፋቱን አላቆመም። በስተመጨረሻ በራሱ ፍቃድ በ1999 የስቅለት ዕለት ዕለተ አርብ ወደ ቤት መጥቶ እንደነበርና እና ማዘር ጋር የነበረውን ገንዘብ ወስዶ እንደሄደ ማዘር ነገረችን። እኛ ቤት ውስጥ አልነበርንም። ቤተክርስቲያን ስቅለት ሄደን ነበርና እዛ ነበርን። ስንመለስ ወንድማችሁ መጥቶ ነው ሄደው የሚል ነገር ተነግሮናል። ከዛ በኋላ ግን አባቴ በድጋሚ ያው ፍለጋውንም አላቆመም ነበር። ወደ አዲስ አበባ መጣ በማንኛውም አጋጣሚ ፈልገው ነበረ። ግን የሆነ ሰዓት 2000 ዓመተ ምህረት ወሩን ባላስታውስም መርካቶ አካባቢ እንዳገኘውና አብሮት ለመሄድ ፈቃደኛ እንዳልሆነ ነው ገብቶ የነገረን father ማለት ነው። ከዛ በኋላ ለ15 ዓመታት ወንድሜ እዚህ ጋ ነው የሚለን ሰው የለም፣ አየነውም ያለን ሰው የለም። እኔ ግን በተቻለኝ መጠን በዩቱብ ላይ ከዚህ በፊትም አፋልጉኝ ለቅቄ ነበረ። ነገር ግን ምንም አይነት ፍንጭ አላገኘውም። በእናንተ በኩል ደግሞ ፍንጭ እንደማገኝ ተስፋ አደርጋለሁ። ለወንድሜ የማስተላልፈው ነገር ቢኖር ወንድሜ እባክህን አባቴ በ92 ዓመቱ በዚህ እድሜው አርጅቶና ሸምግሎ ቤት ተቀምጦ እንኳን ልጄን ወጥቼ ልፈልግ እያለ መኪና ስር ይገባል በሚል ስጋት ነው በግድ ይዘነው ቤት የተቀመጠውና እባክህን አለው በለን ለእናትህና ለአባትህ ስትል ካለህበት ሆነ ድምፅህን አሰማን። ሙሉ ቤተሰቦች እዛው ጥለህን የሄድከው ከአሰላ 25 ኪሎ ሜትር or 27 ኪሎ ሜትር ርቀት ላይ የምትገኝ ሰጉሬ የምትባል ከተማ 02 ቀበሌ እዛው አካባቢ መተህ ብትፈልገን ማንም ነው የሚያሳየ። ጋሽ ነሲቡ ቤት ካልክ ማንም ነው ቦታውን የሚጠቁም። ያንተን መገኘት እኛ ብቻ ሳንሆን የከተማው ሰው ሁላ በጉጉት ይጠብቃል። ምክንያቱም እማዬ በየቦታው ልጄን እያለች ማልቀሷን አላቆመችም እና እባክህ የ15 ዓመት እንባቸውን ጥረግላቸው። ካለህበት በአካል መምጣት ባትችል በስልክ ድምፅህን አሰማን። የትም ሁን በምንም አይነት ሁኔታ ላይ ሁን ድምፅህን አሰማን። ፈላጊዋ ታናሽ እህትህ መሳይ።